እኔ እንደሚገባኝ ተሐድሶ የሚባለው ቤተክርስቲያን ኢየሱስ ክርስቶስን የሚወድ፣ በክርስቶስ መወደዱ የገባው፣ ክርስቶስን ማዕከል ያደረገ ወንጌል የሚሰብክ፣ በየመጠጥ ቤቱ ሰክሮ ሲነዳገድ የማይገኝ፣ በሌሎች ድካሞችና ርኩሰቶች የተገለጠ ነገር የሌለው ሰው ተሐድሶ የሚል ነቀፌታ እንደተሸከመ እንደሚሸከም አውቃለሁ። ስለዚህ በዚህ ስሜት ከሆነ እንግዲህ እኔም ተሐድሶ ነኝ። ከዛ ውጭ ግን ተሐድሶ የሚባል ድርጅትም ማህበርም አባልም አካልም ሆኜ ሳውጅም አልኖርኩም። እንደዚህ አይነት ህይወት አልነበረኝም። እንግዲህ ተሐድሶ ማለት ይሄ ከሆነ ግን በቃ ነኝ ማለት ነው የሚል መልስ ነው የሰጠሁት።
ግን ይህ ነገር ሐሰተኛ ክስ ነው ወይስ የምርም ከልቡ ወንድማችን የተናገረው ነገር ነው?
በዓላት ጠብቀን ጥምቀት፣ ገና ብለን ተሰብስበን ቲሸርት አልባ ህይወት የምናደርግ፣ ቀን ስንቀደስ ውለን ማታ የምንረክስ እኛ፣ 2 ወር ጾመን ጌታ ሲነሳ በፋሲካው ደግሞ መሞት የምንጀምር እኛ። ራሳችን መቼ እናስከብረው? ራሳችን ቤታችን እናስከብር፣ ህይወታችን እናስከብር። የኦርቶዶክሳዊ መለያው ዘፋኝነት አይደለም፣ መስከር አይደለም፣ መውደቅ አይደለም። በዚህ ምክንያት እንዳንናቅ፣ በደል ሲበዛ፣ ዝርክርክነት ሲበዛ፣ አሁን ዘፋኙ እኮ ለቀብር ይመጣል፣ ልጁን ክርስትና ሊያስነሳ ይመጣል፣ ነጭ ለብሶ like እና comment ይፈልጋል። የምንደግፈው እኛ።
በዚህ ምክንያትም ደግሞ ተሐድሶ ተብሎ ከሆነ፣ አሁንም ደግሞ እሱ ወንድማችን claim እንደሚያደርገው፣ እንደሚናገረው ተሐድሶ እንግዲህ በቃ እንደዛ ከሆነ ተሐድሶ ነኝ ሲል ሃይማኖትን አድሳለሁ ብሎ ተነስቶ ሳይሆን በእንደነዚህ አይነት ጉዳዮች ብቻ ከሆነ።
ዝማሬ አገልግሎቶቻችን መጨረሻ ላይ ምን መደረግ ተጀመሩ? መቆጠር ተጀመሩ። ይህን ያህል መዝሙር ለኢየሱስ ዘምሯል። እነሱ ኢየሱስ ኢየሱስ ያበዛሉ። ሐዋዝ ኢየሱስ ኢየሱስ ማለት ያበዛል። ስለዚህ ኢየሱስ ኢየሱስ ማለት ስላበዛ ይሄ ልጅ ተሐድሶ ነው፣ ጀርባው ይጠና፣ ይሄ ልጅ መናፍቅ ነው፣ ኢየሱስ ኢየሱስ ማለት ያበዛል የሚባሉ ነገሮች የወሬ ማድመቂያ ርዕሶች ሆኖ በምናገለግልባቸው ዙሪያዎች ስፍራ ሁሉ ላይ መነገር መወራት ጀመሩ። ኢየሱስ እንደ ችግር ሆኖ ማለት ነው።
ሐዋርያው መነኩሴ የመረጡ ሥላሴ፣ ሐዋርያው መነኩሴ የመረጡ ሥላሴ፣ ዋስ ጠበቃ ሆና ልዬ ለነፍሴ፣ ዋስ ጠበቃ ሆና ልዬ ለነፍሴ።
የልዩ ወንጌል ሰባኪያን አንድ ጠባይን ላሳውቃችሁ እወዳለሁ።
አዳም የተባረረበት የክብር ቦታ፣ የቅድስና ቦታ፣ የእረፍት ቦታ የሚናፍቀው ሁሉ ወደዛ ቦታ ለመመለስ ምክንያቱና የተገኘችውን ድንግል ማርያምን ያመሰግናል። ምክንያቱም ረቂቅ ቃል የገዘፈው፣ ሕያው ቃል ሟች የሆነው፣ ዘላለማዊ ቃል ጊዜያዊ የሆነው፣ ምድርና ሰማይ የታረቁት፣ ሰውና እግዚአብሔር የተገናኙት፣ የጥሉ ግድግዳ የፈረሰው፣ የለያየን መጋረጃ የተቀደደው በድንግል ማርያም ነው። እንባችን የታበሰው፣ ቁስላችን የተፈወሰው፣ ብሶታችን የተነፈሰው፣ የጎደለው የሞላው በድንግል ማርያም ነው።
አይደለም ግን generally ግን ልዩ ወንጌል ሰባኪያን ምን አይነት ጠባይ ያላቸው መሰላችሁ? አግናጢዮስ ምን ይላል? Ignatius of Antioch ወደ ትራዲያንስ በላከው መልእክቱ አምስተኛው ምዕራፍ ላይ እንደዚህ ይላል። ጣፋጭ ወይን ውስጥ የሚገድልን መርዝ ጨምረው ቀላቅለው የሚሰጡ ሰዎች አሉ። ይህንን ያልተረዳ ሰው ደግሞ ጣፋጭ ወይን አገኘው ብሎ ይቀበልና ይጠቀመዋል። ውስጡ ባለው መርዝ ግን ይሞታል። ጊዜያዊ ደስታ ያገኝና ውስጡ ባለው መርዝ ግን ይሞታል ይልና ልክ እንደዚህ ሁሉ ይላል መናፍቃንም ይላል፣ ልዩ ወንጌል ሰባኪያን ማለት ነው፣ የጌታችንን የኢየሱስን ስም ከመርዛቸው ጋር ቀላቅለው ይዘው ያልተገባ ነገርን ይናገራሉ ይላል። መርዛቸው የሚለው ኑፋቂያቸውን ነው።
ሰይጣን ደግሞ እንደ እመቤታችን የሚፈራው የለም። እንደ እመቤታችን ሰይጣን የሚፈራው የለም። ልንገራችሁ፣ እኔ ክርስቶስንም እንደ እመቤታችን የሚፈራው አይመስለኝም። ሰይጣን አይመስለኝም።
መርዝ እንደሚያጠፋ እንደሚገድል ሁሉ ጴጥሮስ ደግሞ ምን ይላል? ኑፋቄ ያጠፋል አይደል የሚለው በመልእክቱ። ሰው ከኑፋቄያቸው ጋር የጌታችንን ስም ይዘው ያልተገባ ነገርን ይናገራሉ። ስለዚህ እንዳትጠፉ እንዳትሞቱ ከእነዚህ ራቁ፣ ተጠበቁ ብሎ ሲናገር እናያለን።
የአንድ ሰው ታሪክ ልንገራችሁ። በአንድ ሀገር ይኖር ነበር። መንገድ ላይ ሰይጣን ጠበቀው። እንደምን አለው፣ ሰላምታም ሰጠው። ይሄ ያስኩትን ወርቅ ብሰጥህ አትቀበለኝምን አለው። ኧረ ደስ ብሎኝ እቀበልሃለሁ አለው። ከዛ በፊት ግን የምታደርግልኝ ነገር አለ አለው። ምን ላድርግልህ አለው። ሥላሴን ካድልኝ አለው። እሺ አለው። አንድ ነገር ቀረ አለው። ምን ቀረ ደግሞ አሁን አለ። ወላዲተ አምላክ የሚሏት፣ አማላጅ የሚሏት፣ ድንግል ማርያም እያሉ ስሟን የሚጠሯት አለችና እሷን ካድልኝ አለ። ይህን ጊዜ ያ ሰው ፊቱ በሐዘን ተመታ፣ ልቡም ተጨነቀ። እንዲህም አለው፣ እንዲህ ብዬ ነው ቢለው ሰይጣን እጅግ ተበሳጨ። ያንንም በምትሃት ወርቅ ያስመሰለውን ድንጋይ እንደገና ወደ ድንጋይ ለውጦ ልቡንና ራሱን መትቶ ይህንን ሰው ገደለው ይላል።
ምንድነው? የጌታን ስም እያሰሙ ውስጥ ላይ ግን ኑፋቄን ልዩ ወንጌልን ይዘው ስለሚመጡ ሳታውቁት እናንተ ኢየሱስ የሚለውን ስም አይታችሁ በየዋህነት ስትቀርቡ ውስጡ ያለው ኑፋቄ ወይም ልዩ ወንጌል ግን ያጠፋችኋል፣ ይገድላችኋል። ያውም ሲገድል ማነው አግናጢዮስ እንዳለው ወይን ውስጥ እንዳለ እንደው እንደ አንድ መርዝ ስጋዊ ሞትንም አይደለም ዘላለማዊ የሆነ ሞት ነው የሚሰጠውና ሰው ልንጠበቅ ይገባል ከልዩ ወንጌል ሰባኪያን። Okay፣ መለስ እንበልና አሁን እንግዲህ ወንድማችን እንዳለው ግን የምርም እንግዲህ አሁን ተሐድሶ የተባለው በዛ ምክንያት ከሆነ፣ ህይወታዊ ጉዳዮች ምክንያት ከሆነ ይህንን በዚህ እኛም እናምናለን። ሰው ሃይማኖትን ሳይሆን ራሱን ሰውየውን ራሱ መታደስ አለበት። በልባችሁ መታደስ ታደሱ ይላል ራሱ ቅዱስ ጳውሎስም። ስለዚህ ይህንን የሚክድማ ማንም የለም። ሰው የሃይማኖት ተሐድሶ ላድርግ ብለህ ካልተነሳ ለምሳሌ ሚስጥራትን አልካድክም። ጥምቀት ለድህነት እንደሆነ፣ በጥምቀት ውስጥ ዳግም እንደምንወለድ፣ ለኃጢአት ስርየት እንደሆነ ጥምቀት ራሱ በአብ በወልድ በመንፈስ ቅዱስም የምንጠመቀው ጥምቀት ማለት ነው። ያ ጥምቀት እንዲያ እንደሆነ የእግዚአብሔር ጸጋ የምናገኝበት እንደሆነ ታምናለህ። ይህንን አልካድክም ወይ? ቅዱስ ቁርባን እውነተኛ የራሱ የሆነ ስጋና ደም እንደሆነ ታምናለህ፣ ትቀበላለህ። ይህንን አልካድክም ወይ?
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ።
Okay, so ከዚህ ጋር ተያይዞ ደግሞ ሐዋርያዊ ቅብብሎች ላይ ያለህ ምልከታስ ምንድን ነው የሚለው ነገር አብሮ ተያይዞ ይነሳል።
መካነ መቃብራቸው ላይ መጥቶ የተሳለመ እስከ 101 ትውልድ ድረስ ይማርለታል የሚል ቃል ኪዳን አለ በገድላቸው ላይ ማለት ነው። አሁን እኛ ባሳተምነው ገድል ላይ በ12ኛው ታምር ላይ ታገኙታላችሁ መጽሐፍ ያላችሁ ሰዎች ማለት ነው። ከመካነ መቃብራቸው ገብቶ ከዚህ የተሳለመ እስከ 101 ትውልድ ድረስ ይማርለታል። ስለ አቡነ ዘርዓ ቡሩክ ብሎ ትንሽ ዝክር የዘከረ ሰው እስከ 100 ትውልድ ይማርለታል። ከመጣችሁት መካከል አሁን መግባት የማይችል ሆኖ 40 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 44 ትውልድ ይማርለታል። 80 ክንድ ርቆ ቆሞ ጸልዮ ቢሄድ እስከ 22 ትውልድ ይማርለታል የሚል ቃል ኪዳን አላቸው። እምነታቸው ከዚህ ነው የሚወጣ። በዚህ በር አለው። ከዚህ ከእምነታቸው በአንገቱ ያደረገ እስከ 22 ትውልድ ድረስ ይማርለታል። በመስቀላቸው የተባረከ እስከ 12 ትውልድ ይማርለታል ይላል።
ቃል ኪዳን ገብቶላቸዋል። ቃል ኪዳኑም ሲገባላቸው ይህ ቦታ በስሜ በእኔ በስሜ ደብረ ከርቤ ይሁንልህ ብሎ ቃል ኪዳን ሰጥቷቸዋል። ከዚያም በመቀጠል ይህን ቦታ መጥቶ የሳመ የረገጠ አትርሳኝ አምላከ ጸዋለ ጽድቅ ብሎ የተማጸነ ሁሉ እስከ ሰባት ትውልድ ሁሉ እምርልሃለሁ ብሎ ቃል ኪዳን ሰጥቷቸዋል አባታችን። በመቀጠልም አንድ ሰው በዚህ በዓለም ሳለ ልጅ ሳይወልድ ቀርቶ መካን ሆኖ ቢኖር የአንተን ቅዳሴ ጸበል የተቀበርክበትን አፈሩን ወስዶ በጥብጦ የጠጣ የተቀባ አሁንም አትርሳኝ ብሎ ወደ አንተ የጸለየ ልጅ በቃኝ እስከሚል ድረስ ይወልዳል ብሎ ቃል ኪዳን ሰጥቷቸዋል። ከዚህ በኋላ ይህንን አድርጎ ጌታ ኢየሱስ ክርስቶስ በክብር አድርጓል።
አየው፣ ሐዋርያዊ ቅብብሎሹን ሐዋርያዊ ክህነቱን ሁሉ አጥፍተን ምስጢራትን ክደን ከሆነ እንዲህ ብለን እየተናገርን ያለ ነው። በቃ የልዩ ወንጌል ሰባኪያን ጠባይ አንተ ላይ እየታየ ነው። በጣም ይቅርታ አድርግልኝ። ካልሆነ ግን እና የምርም በዚህ ምክንያት ብቻ ከሆነ የወጣሁ እንጂ የኤርሳን ሃይማኖት ላይ ምንም እንደው ለአዲስ ብለህ ተነስተህ ካልሆነ ልንልህ የምንችለው እባክህን ተመለስልን ነው ልንልህ።
ወገኖቼ በእኛ ስራ አይደለም፣ በእኛ ጽድቅም አይደለም፣ በእኛ የግል ልምምድም አይደለም። እግዚአብሔር በከፈለው ውድ ዋጋ ምክንያት በልጁ በኢየሱስ ክርስቶስ ተላልፎ መሰጠት፣ በፈሰሰው ደም ክብር፣ በተቆረሰው ስጋ ክብር፣ እግዚአብሔር ለሰው ልጆች ባደረገው ምሕረት ምክንያት የሰው ስራ፣ የሰው ድካም፣ የሰው ጥረት ሳይታከልበት የሕያው እግዚአብሔር ነው። በእኛ የሚኖረው የእግዚአብሔር መንፈስ ነው። ይሄ የምንመካበትና የምንደፍርበት ተስፋ ነው። ይሄ ካላስመካ ምን ያስመካል? ይሄ ካላኮራ ምን ያኮራል? ይሄ ልብን ከፍ ካላደረገ እግዚአብሔር ይመስገን በእኔ የሚኖረው እግዚአብሔር ነው ማለት ካልቻል፣ እኔ መቅደስ ነኝ፣ ሕያው አካል ነው አካሌ፣ በእኔ የሚኖረው የሕያው እግዚአብሔር መንፈስ ነው፣ ቅዱሱ ከኔ ጋር አለ ማለት ካልቻል፣ ኢየሱስ ተሰቀለ፣ ሞተ፣ ተነሳ፣ ለእኛ ውድ ዋጋ ከፈለ። ዝማሬ ስብከት ከመሆን ስራችን ሳይሆን ስራው፣ ጽድቃችን ሳይሆን ቅድስናው፣ የምንከፍለው ዋጋ ሳይሆን የተከፈለልን ዋጋ፣ እኛ ለእሱ ያደረግነው ሳይሆን እሱ ለእኛ ያደረገው ነገር ትምክህት መሆን አለበት፣ መመካት አለበት። እኔ ክርስቶስ የተከፈለልኝ ደም ነው፣ ያውም የእግዚአብሔር ልጅ ደም ከአባቶች እንደሚወረስ በከንቱ ነገር እንደሚያልፍ በብርና በወርቅ አይደለም፣ ነውርና እድፍ እንደሌለው
እንደ በግ ደም ነው የሚለው